ለቢቢሲ የሚተነትነው ኩዊንተን ሲሞቪል ከሰሜን ምስራቅ ዩክሬን እንደዘገበው ፕሬዝዳንት ቮልዲሚር ዘለንስኪ እጅግ ጮቤ ያስረገጣቸውና ከምዕራባውያን ወዳጆቻቸው በተለይም ከአሜሪካ 10 ኤፍ 16 ተዋጊ ጄቶችን ማግኘታቸው በዩክሬን ላይ የጥቃት የጦር ሜዳ እንደገና ሊያስፋፋ ይችላል ይባላል። ዩክሬንን ይጥቀማትም ይጉዳትም አሁን ከ10 ያላነሱ ኤፍ 16 ዘመናዊ የጦር ጀቶች ባለቤት ሆናለች። ካሁን በፊት የሩሲያ ሰው አልባ አውሮፕላኖች አዲስ የጦር ግንባርና አዲስ የውጊያ ቴክኖሎጂ ወደ ጦርነቱ ሲያስተዋውቁ ዩክሬን ወደ አስከፊው የጦርነት ዘመን ተወረወረች ተብሎ ነበር። እንደተባለውም በዩክሬን መዲና ኪየቭ እነዚህ በሪሞት ከርቀት የሚቆጣጠሯቸው ድሮን የተባሉ ቦምብ ጫኝ አውሮፕላኖች ከፍተኛ ሰብአዊና ቁሳዊ ጉዳት በከተማዋ ላይ አስከትለው ነበር። ሲሞቪል እንደሚለው በተራዘመና ጊዜ በወሰደ አታካች ጦርነት ከርቀት በሚደረግ ጥቃት በኪየቭና አካባቢው ብቻ የሀገረ መንግሥት እስትንፋሷ ተገድቦ የሚገኘው ዩክሬን አሁን ምዕራባውያኑ እንደገና ጦርነቱን የሚያቀጣጥል የኤፍ 16 የጦር ጀቶችን በጥፋት ስጦታነት ለዩክሬን ማስረከባቸው ጦርነቱን ወደሚቀጥለው ደረጃና ከፍታ እንዳይወስደው ተሰግቷል። ዘለንስኪ ራሳቸው ኤፍ 16 የጦር ጀቶቹ ለሞስኮ ጥቃት የባሰ ምክንያት ከመስጠት ባለፈ ሁሉንም የጦር ጀቶቹን ለማብረር የሚችሉ በሚገባ የሰለጠኑ በቂ ዩክሬናውያን ፓይለቶች እንደሌሏቸው ማመናቸውን ቢቢሲ ዘግቧል። ዘለንስኪ ምን ያህል የኤፍ 16 የጦር ጀቶች እንደተረከቡ በተለይ አስረግጠው ባይገልጹም ዘገቦች በመጀመሪያው ዙር 10 ኤፍ 16 በኪየቭ ዙሪያ ያልታወቀ የጦር ሰፈር መድረሳቸውን ዘግበዋል። ዘለንስኪ በተለይ ዴንማርክ፣ ኔዘርላንድስንና አሜሪካንን ደጋግመው ከማመስገናቸው አንጻር የአሁኖቹ ጄቶች ከነዚህ ሀገሮች በድጋፍ የተሰጧቸው እንደሆነ መገመት ይቻላል ተብሏል። በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ደረጃ በደረጃ 65 የኤፍ 16 የጦር ጀቶች ለዩክሬን ለመስጠት ቃል መገባቱን የቢቢሲ የፖለቲካና ወታደራዊ ሁኔታዎች ተንታኝ ኤዶ ቮክ ዘግቧል። ፕሬዚዳንት ጆ ባይደን ባለፈው የፈረንጆቹ ዓመት መጨረሻ ሁሉም የአውሮፓ የኔቶ አባል ሀገራትና ተባባሪዎቻችን ካላቸው አሜሪካ ሰራሽ የኤፍ 16 ቦምብ ጣይ አውሮፕላን ለዩክሬን እንዲሰጡ ከፈቀዱ በኋላ የአሁኑ ስጦታ ለመጀመሪያ ጊዜ የተፈጸመ ነው ተብሏል። ኤፍ 16 የጦር ጀት በ1978 እንደ አውሮፓውያን አቆጣጠር የተዋወቀ ቢሆንም አብዛኞቹ የአውሮፓ ሀገሮች የጦር ኃይሎች ያረጁ ተዋጊ የጦር አውሮፕላኖችን ከመሳሪያ ግምጃ ቤታቸው በማስወጣት ከ2015 ጀምሮ በአሜሪካ ሰራሹ ኤፍ 35 እና ኤፍ 16 የጦር ጀቶች ተክተዋቸዋል። አሜሪካ ካሁኑ የጦር ግምጃ ቤቷ ለዩክሬን አዲስ የጦር አውሮፕላኖችን ብቻዋን ከመስጠት ቀደም ሲል ለአውሮፓውያኑ የሸጠችላቸውን አዋጥተው በኔቶ ጥላ ስር እንዲሰጧት የመረጠች ይመስላል ተብሏል። ብሪታንያ በጦር መሳሪያ ክምችቷ የአሜሪካን ሰራሹን ኤፍ 16 የጦር ጀት የሌላት በመሆኑ ከመሬት ወደ አየር ረጅም ርቀት የሚወነጭፈውን ስቶርም ሻዶ የተባሉ ሚሳይሎችን ለዩክሬን ጀባ ብላለች። የጦር ታዛቢዎች እነዚህን ዘመናዊ የጦር ጀቶችና መሳሪያዎች ማንቀሳቀስና መጠቀም የሚችሉ በሚገባ የሰለጠኑ የዩክሬን ፓይለቶች መኖራቸው አጠራጣሪ በመሆኑ ኔቶ ራሱ በሩሲያ ዩክሬን ጦርነት መሳተፉ የሚቀር አይደለም ይላሉ። የኔቶ አባል ሀገራቱ መሳሪያ ብቻ ሳይሆን የሰለጠነ የሰው ኃይልም የሰለጠነ ፓይለትም ወታደሮችንም ካልሰጧቸው በስተቀር የዩክሬን ወታደሮች ብቻቸውን መሳሪያዎቹንና አውሮፕላኖቹን እንዴት ማንቀሳቀስ እንደሚችሉ የተጨበጠ መረጃ የለም ይላሉ። መዋጮው የመሳሪያም የሰውም መሆን አለበት ባይ ናቸው። በሰው ኃይል የኔቶ አባል ሀገራት በጦርነቱ ተሳተፉ ማለት ደግሞ ትልቅ ቀጠናዊ ፖለቲካዊ ትርምስና ወታደራዊ አደጋ ሊፈጥር ይችላል። ከወዲሁ የሩሲያ ጦር በዩክሬንና አካባቢው የጦር አውሮፕላኖችና ሚሳይሎች ከወታደሮች ጋር የኔቶ አባል ሀገራት የሚያዋጡና የሚንቀሳቀሱ ከሆነ በድምፅ ፍጥነት የሚምዘገዘገውና ከፍተኛ ጉዳት ያስከትላል የተባለውን እስካሁን ሩሲያ ያልተጠቀመችበትን ሱፐርሶኒክ ሚሳይሎቿን ልትተኩስ እንደምትችል እያስፈራራች ነው። በሀያላኑ ግብግብ መካከል የተጎዳችው ግን አሁንም ዩክሬን ናት። አሁን ደግሞ ምዕራባውያኑ እስካሁን ያላደረጉትን ዘመናዊ የጦር አውሮፕላንና ሀገር አቋራጭ ሚሳይሎችን ለዩክሬን መስጠት መጀመራቸው ጦርነቱን ወደሚቀጥለው ከፍታ እንዳያመራው በእጅጉ ተሰግቷል። ከዩክሬን ውጭ ያሉ የኔቶ አባል የአውሮፓ ሀገሮችም ኢላማ ሊሆኑ የሚችሉበት ዕድል አለ ነው የሚባለው። የአሁኑ የኤፍ 16 የጦር ጀት ሮኬቶችን፣ ቦምቦችንና ሚሳይሎችን ለረጅም ርቀት በአንድ ላይ የሚሸከምና በዲጂታል ቴክኖሎጂ የሚንቀሳቀስ ከመሆኑ አንጻር ዩክሬን በሩሲያ በተያዙባት ግዛቶች ከፍተኛ ጉዳት የሚያስከትሉ ጥቃቶችን ልትሰነዝርበት ትችላለች ተብሏል። ከዚህ አልፎ በሩሲያ ግዛት ውስጥም ይህንኑ ድብደባ መፈጸም የሚያስችል አቅም አለው ኤፍ 16። ይሄ ማለት ደግሞ ትርጉሙ ግልጽ ነው። ሱፐርሶኒክ ሚሳኤሎችን ጨምሮ ከፍተኛ ኪሎቶን ክብደት ያላቸው የኒውክሌር ቦምቦች ካላት ሩሲያ ጋር የዚህ አይነቱ ወታደራዊ ግብግብ በቀጠናውና በመላው ዓለም ሊያስከትል የሚችለው ጥፋትና አደጋ ሁለተኛ ዕድል የማይሰጥና የማይቀለበስም ሊሆን ይችላል ይላሉ ወታደራዊ ተንታኞች። አሁን በጦርነቱ እየተጎዳችና እያፈገፈገች ያለችውን ዩክሬንን በመርዳትና በማጠናከር ሰበብ ከአሁን ቀደም በጦርነቱ ላይ ያልዋሉ መሳሪያዎችና የጦር አውሮፕላኖች የሚሳተፉ ከሆነ ምናልባትም ከኔቶ ወታደሮችም ጋር በሩሲያ ወገን የሚወሰደው እርምጃ ፍጹም የማይታወቅና የማይጠበቅም ሊሆን ይችላል ነው ስጋቱ። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ቀደም ሲል ዩክሬን ኤፍ 16 የጦር ጀቶችን የምታበርና የምታጠቃ ከሆነ የአጸፋ ምላሽ ውጤቱን መገመት አትችሉም፣ ለዩክሬን ብቻ ሳይሆን ለማንኛውም ሀገር የማይበጅ ሊሆን ይችላል ማለታቸውን ቢቢሲ ዘግቧል። በሌላ በኩል የጦር ጀቶቹ ወደ ጦርነቱ መግባታቸው በጦር ግንባር ውጤቱ ላይ ምንም ለውጥ የማያመጣ ነው ብለዋል ዲሚትሪ ፔስኮቭ።